ሰላም ሰላም ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ ቆንጆ ለየት ባለ ቪዲዮ ተመልሻለሁ። የበርበሬ ድልህ ነው ዛሬ የምንሰራው። ለመጀመሪያ ጊዜ ወደ ቻናሌ መጣችሁ እንኳን ሰላም መጣችሁ ላለው ስራዬን ከወደዳችሁት subscribe በማድረግ ቤተሰብ ሁኑኝ። እንዲሁም ዘውትር ቪዲዮ ስለቅ እንደዚህ notification እንዲገባላችሁ የደውል ምልክቷን በመጫን ቤተሰብ ሁኑኝ እላለሁ። እንደዚህ ቆንጆ አድርገን እናዘጋጃለን። በጣም በቀላል ግብአት ነው የምንሰራው። እንደምትወዱት እንደምትሞክሩት ደግሞ ተስፋ አድርጋለሁ። በዚህ መልኩ ቆንጆ አድርጌ አዘጋጃለሁ። ምንም አይነት የሚከብድ ነገር የለውም። ቀለል ባለ መልኩ ነው የምንሰራው። ስራዬን like በማድረግ ብትጀምሩልኝ ደስ ይለኛል። አሁን ወደ አሰራሩ እንሄዳለን። እንደዚህ እሳህን ላይ በርበሬ ነው መጨመር የምፈልገው። በርበሬ የተዘጋጀ በርበሬ ነው። ብዙ አይነት ቅመማ ቅመም ስላለው ብዙ ቅመም አልጠቀምም። የሾርባ ማንኪያ ነው የምጠቀመው። 5 የሾርባ ማንኪያ ነው እያደረግኩ ያለሁት። በጣም በጣም በትንሹ ነው የምጠቀመው። እናንተ ይህን አይታችሁ በዛ አድርጋችሁ መስራት ትችላላችሁ። ይኸው እንደዚህ እየለካሁት ነው ያለሁት ሳህኑ ላይ። እናንተ እንደምትፈልጉት እኔ አነስ አድርጌ ነው መስራት የፈለኩትና ለዛ ነው። እዚህ ጋር ውሃ ጥጃለሁ። እንደዚህ ውሃ ጥጃለሁ። የቀረፋ ዱቄት ነው። አንድ የሻይ ማንኪያ የቀረፋ ዱቄት ጨምርበታለሁ። በሱ በውሃው ነው የምጠቀመውና እሱን ውሃው እስኪፈላልኝ ድረስ ወደ ማዘጋጀቱ ሌሎች ግብአቶች ሄዳለሁ። እዚህ ጋር ዝንጅብል አዘጋጅቻለሁ። እንደዚህ እንደምትመለከቱት አነስ አድርጌ ነው የማዘጋጀው። ነጭ ሽንኩርትና ዝንጅብል ነው በትንሹ ነው ያዘጋጀሁት። እዛ እንደዚህ እፈቀፍቀዋለሁ በመፈቅፈቂያ እንደዚህ እንደምትመለከቱት በደንብ አድርጌ እፈቀፍቀዋለሁ። እናንተ መፍጨትም ትችላላችሁ ወይ ደግሞ መውቀጥም ይቻላልና በዚህ መልኩ ፈቅፍቄዋለሁ። ውሃውን ነው መጠቀም የፈለኩት። ይኸው እንደዚህ ፈቅፍቄ አዘጋጅቼዋለሁ። በዚህ መልኩ ከፈቀፈቅኩ በኋላ ነጭ ሽንኩርት እንደዚህ እንደምታዩት 4 ፍሬ ነጭ ሽንኩርት ነው የተጠቀምኩት። እሱን እንደዚህ አነስ አነስ ያሉ ናቸው። እነሱን ደግሞ ፈቀፍቀዋለሁ እንደዚህ እንደምትመለከቱት። እሱንም ፈቅፍቄ እንደዚህ እሳህን ላይ መልስ እንደዚህ አድርገዋለሁ። እንደዚህ አንድ ላይ ካደረኩኝ በኋላ ትንሽ ሞቅ ያለ ውሃ ነው የምጠቀመው። እዚህ ላይ ሞቅ ያለ ውሃ ነው የምጨምርበት። ያው ሞቅ ያለ ውሃ ነው በርበሬ ድሉ ላይ መጠቀም የፈለኩትና ቃናውንም ያዝ እንዲያደርግልኝ ስለፈለኩ ውሃውን ዘለግ አድርጌ እንደዚህ እንደምታዩት አስቀምጠዋለሁ። የተወሰነ ጣዕሙን ቃናውን እንዲያገኝልኝ እንደዚህ እንደምትመለከቱት ቀልቀል አድርገውና ቃናውን እንዲያገኝልኝ ትንሽ የተወሰነ ሰዓት የቀረፋ ውሃው እስኪፈላልኝ ድረስ እሱንም እንደዚህ አስቀምጠዋለሁ ማለት ነው። ይኸው እንደዚህ የተወሰነ እንዲቀመጥ እተወዋለሁ። እዚህ ጋር በርበሬው ላይ ምንም አይነት ቅመም አልጨምርም ብያቸዋለሁ እንደነገርኳችሁ የምጠቀመውን። እዚህ ጋር ውሃው ፈልቶልኛል። እንደዚህ እንደምትመለከቱት በደንብ ቆንጆ ሆኖ ነው ፍልቅልቅ ያለው። እሱን አውርጄ እጠቀመዋለሁ። እዚህ ጋር መጠቀም የፈለኩት ኮረሪማ ብቻ ነው። አንድ የሻይ ማንኪያ ከግማሽ ኮረሪማ ጨምሬበታለሁ። እዛ እንደዚህ ከጨመርኩኝ በኋላ ቀደም ብዬ ያዘጋጀሁት የዝንጅብልና የነጭ ሽንኩርት ውሃ አለና እሱን ጠብ እያደረግኩኝ በደንብ አድርጌ አቀላቅለዋለሁ። ይኸው እንደዚህ እንደምትመለከቱት ጨምርበታለሁ። ቃናውን እንዲያገኝልኝ ነው የፈለኩትና ውሃውን ብቻ ነው የምጠቀመው። በዚህ መልኩ በደንብ ቆንጆ ሆኖ እስኪ ዋህድልኝ ድረስ በደንብ አሸዋለሁ። እያንዳንዱን ግብአት እናንተ እንደፈለጋችሁ ብታደርጉት መልካም ነው። እኔ የምጠቀመውን የምፈልገውን የጨመርኩት። እዚህ ጋር የቀረፋ ውሃውን የቀረፋ ዱቄቱ የቀረፋ ውሃውን ያንተከተኩትን እንደዚህ ውሃውን ጠብ እያደረግኩ ነው። ትኩስ ነው ውሃው፣ ምንም መብረድ የለበትም። እዚህ ጋር ውሃው ትኩስ መሆን አለበት። እዛ እንደዚህ ቀስ እያላችሁ በቃ ማዋሃድ ነው። ጠብ እያደረጋችሁ የቀረፋውን ውሃ ጠብ እያደረጋችሁ እንደዚህ በደንብ ማሸት ነው በቃ የሚፈልገው። በጣም በጣም ማሸት ይጠበቅባችኋል። በደንብ ቆንጆ ሆኖ እስኪታሽ ድረስ ረጅም ሰዓት ጊዜ ወስዳችሁ ማሸት ይጠበቅባችኋል። እስካሁን እየተመለከታችሁኝ ከሆነ like በማድረግ ስራዬ ለሌሎች እንዲደርሱልኝ እንድታደርጉልኝ ጠይቃለሁ። ይኸው እንደዚህ ቆንጆ ሆኖ እስኪሆንልኝ ድረስ በደንብ አሸዋለሁ።
እንደዚህ እያሻችሁት በመጣችሁ ቁጥር እየላላ ነው የሚሄደውና ማሸት በጣም ነው የሚፈልገው። ረጅም ሰዓት ጊዜ ወስዳችሁ ማሸት ይጠበቅባችኋል። እኔ ቪዲዮ ላለማስረዘም ያህል ፈጠን ፈጠን እያደረኩት ነውና ጊዜ ሰጥቼ ነው በደንብ ነው እያሸሁት ያለሁትኝ። እዚህ ጋር ዘይት ነው የጨመርኩት እንደምትመለከቱት። ዘይት ደግሞ በጣም ቆንጆ ነው፣ እንዲቆይልን ያደርገዋል። እና እንደዚህ ዘይቱን ጨምሬ ደግሞ በደንብ ነው የማሸው። እንደዚህ እንደምትመለከቱት እንደዚህ አዘጋጅታችሁ ማስቀመጣችሁ ስራ ይቀልላችኋል። አሁን በተለይ በዓላት ሲሆኑ እንደዚህ ሌሎች ፍሩቶች ሲኖራችሁ ቀደም አድርጋችሁ አዘጋጅታችሁ ብታስቀምጡት በጣም ቆንጆ ነው። እንዲሁም ደግሞ በርበሬው እንዳይበላሽባችሁ ወይም ከለሩን እንዳይቀይርባችሁ እንደዚህ ቆየት ያለ በርበሬ ቢኖራችሁም እሽት አድርጋችሁ እንደዚህ ቆንጆ አድርጋችሁ አዘቀምጡት። የእንትኑ ቃናውን ወይ ደግሞ ከለሩን ብዙም ሳይቀይር ይቆይላችኋል ማለት ነው። ይሄው እንደዚህ ቀለል አድርጌ አዘጋጅቼዋለሁ። በደንብ ቆንጆ ሆኖ ነው የታሸልኝ። አሁን እቃ ላይ ነው የማስቀምጠው። እኔ ትንሽ ስለምቆይ እቃው ላይ አድርጌ ደግሞ freezer ውስጥ አስቀምጠዋለሁ። ለዛ ነው እንደዚህ እቃ ላይ ያደረኩት። እቃ በማንኛውም እቃ ማድረግ ትችላላችሁ። እኔ ወዲያው ስለማልጠቀምበት በእቃ አድርጌ ነው ማስቀመጥ የፈለኩት። እቃው ላይ ዘይት መጨመር ይጠበቅባችኋል። መጀመሪያ ላይ ዘይት አድርጋችሁ እቃው ላይ ነው የበርበሬ ድልሃችሁን መጨመር የሚኖርባችሁ። ይኸው እዚህ ጋር እቃው ላይ በደንብ ቆንጆ አድርጌ ጨምሬዋለሁ። እንደምትመለከቱት ከለሩ ራሱ በጣም ነው የሚያምረው። የሆነ ዳጣ ነው የሚመስለው አይደል? በጣም ነው የሚያምረው። ከዛ እንደዚህ አዘጋጅቼ ጨርሻለሁ ማለት ነው። ወደ freezer ውስጥ ነው የማስገባው። መጠቀም የምትፈልጉት ካለ ደግሞ እየቀነሳችሁ መጠቀም ትችላላችሁ። እንደዚህ በንጹህ ማንኪያ፣ በደረቅ ማንኪያ ብትጠቀሙት፣ ውሃ ሳይነካው በደረቅ ማንኪያ ብትጠቀሙት መልካም ነው፣ ያው እንዳይበላሽ ማለት ነው። እንደዚህ ይኸው እንደምትመለከቱት ቆንጆ ሆኖ ተዘጋጅቶልኛል። ለማንኛውም ቀይ ወጥ መጠቀም እንችላለን። ለዶሮ እንዲሁም ለምንቸት ቀይ ወጥ የምንሰራ መጠቀም የምንችለው ነው። እስካሁን ስላያችሁኝ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ። ወዳችኋለሁ። ቻው ቻው።